ከአዲስ አበባ ወደ ደቡብ ምዕራብ አቅጣጫ ከሚወስዱ መስመሮች መካከል በወሊሶ በኩል ወልቂጤን አቋርጦ የሚያልፈው የጅማ መንገድ በየዕለቱ በርካታ ተሽከርካሪዎችን ከሚያስተናግዱ መስመሮች መካከል አንዱ ነው። ይሁን እንጂ ከ6 ዓመታት በፊት መፈራረስ የጀመረው ይህ መንገድ ለትራንስፖርት አገልግሎት ፈተና እየሆነ ይገኛል።
Waa'ee daandii kanaatiin
የዚህን መንገድ ጉዳይ ለማን እንደምንናገር አናውቅም። ጥገና ይደረጋል እየተባለ መንገዱ በየጊዜው ይቆፈራል፣ ግን ምንም የሚሰራ ነገር አናይም። ልጆቻችን አይናቸው በአቧራ እየጠፋ እንቸገራለን። ተሽከርካሪዎችም በየመንገዱ ይበላሻሉ። ምንም መፍትሄ ሊያገኝ አልቻለም።
ለምሳሌ እንደ ቡና አይነቱ፣ እንደ ኮረሪማ አይነት የሚወጣበት መንገድ ላይ ምድሪቷ የምትሰጠው የምትመግበው እንዳለ ሆኖ የሚመለስላት ግን መልስ እንደምታየው ነው።
በተለይም 167 ኪሎ ሜትር የሚሆነው የጊቤ ጅማ አስፋልት መንገድ አነስተኛ ተሽከርካሪዎችን ማስተናገድ በማይችልበት ደረጃ ላይ ይገኛል። ይህ ደግሞ ለአሽከርካሪዎችና ለአካባቢው ነዋሪዎች ለዓመታት ቅሬታ ቢሆንም ዛሬም ምላሽ ማግኘት አልቻለም።
በተደጋጋሚ ጥገና ይደረግበታል ይባላል። ጥገናው ከተደረገ ወዲህ ለጥቂት ጊዜ ነው የሚቆየው። ከዛ በኋላ ተመልሶ እዛው ነው የምንገኘው። ተሽከርካሪውን ሆነ እኛንም ጭምር እየጎዳን ያለው።
መኪና ተገዝቶ እዚህ ዓመት እዚህ መንገድ ላይ አይቆይም። አሁን ግፋ ብሎ 3 ዓመት 2 ዓመት ሲያገለግሉ መኪኖቹ እንዳለ ተበላሽቶ ተበላሽቶ።
በኢትዮጵያ መንገዶች ባለስልጣን በኩል በተደጋጋሚ ለመንገዱ እድሳት ይደረግለታል እየተባለ ተግባራዊ ሳይደረግ መቅረቱ መንገዱ ላይ የሚደርሰው ጉዳት እንዲባባስ አድርጎታል። ይህ ለአካባቢው ማህበረሰብና ለአሽከርካሪዎች ፈተና የሆነው የጊቤ ጅማ የአስፋልት መንገድ በ2010 በ75 ሚሊዮን ብር ከባድ ጥገና ይደረግለታል ተብሎ ነበር። ይሁን እንጂ የአስፋልት መንገዱ ምንም አይነት ጥገና ሳይደረግለት መቅረቱ በየቦታው ተሽከርካሪዎች እየተበላሹ ይገኛሉ። ለመንገዱ ጥገና ሳይደረግለት ዓመታት ተቆጥረዋል የሚሉት በኢትዮጵያ መንገዶች ባለስልጣን የጅማ ዲስትሪክት ኃላፊ የሆኑት አቶ ሱራፌል ሚካኤል በ2009 ጥናት ተደርጎ በ2010 ጥገና ይጀመራል ተብሎ የነበረ ቢሆንም በተለያዩ ምክንያቶች ግን ጥገናውን ማከናወን አልተቻለም ነው የሚሉት።
እንግዲህ የገበሬዎቹ ባህር ዛፍ ካሳ በአግባቡ ከፍለን እዛው ክሬሸሮቹ እነዚህ ክሬሸሮች ስራ የጀመሩበት ሁኔታ ነው ያለው። ሌላኛው ወጣቶቹ ተደራጅተው ደግሞ የያዙት ቦታ አለ። እነዚህ ለተደራጁ ወጣቶች ካሳ ይከፈል የሚል ነውና በቦታው ለሰፈረ ንብረት እንጂ ለማዕድን እንግዲህ ካሳ አይከፈልም የሚል ነውና ያለው አዋጅ። በዛ ምክንያት ለወጣቶቹ ክፍያው ሳይፈጸም እስካሁን ቀርቷልና ሌላኛው ከመንግስት ኮንትራክተር የመንግስት ኮንትራክተር ነውና contract document እስኪፈረም ድረስ ይግባ በሚል ነው። ስለዚህ አምናም ይህንን የ works contract የምንለው የኮንትራት ውል አልነበረምና በዚህ በዚህ ምክንያቶች የተወሰኑ ክፍተቶች ነበሩ።
በመንገዱ ላይ ተጨማሪ የዳሰሳ ጥናት ይደረጋል የሚሉት አቶ ሱራፌል ከጊቤ ጅማ 167 ኪሎ ሜትር ጥገና ከሚደረግለት መንገድ 50 ኪሎ ሜትር ያህሉ በአስፋልት በድጋሚ የሚገነባ ሲሆን ቀሪው ኪሎ ሜትር ደግሞ ከባድ ጥገና ይደረግለታል ብለዋል።
Kaninuu waan tokko hin ta'in. Jiru malee asfaaltiin.
በዘገባው ላይ እንደተመለከትነው በካሳ ክፍያና በተለያዩ ምክንያቶች መንገዱ እድሳት ሳይደረግለት በመቅረቱ መንገዱ በከፍተኛ መጠን እየተጎዳ ይገኛል። መንገዱን በባለቤትነት የሚያሰራውና የሚቆጣጠረው ደግሞ የኢትዮጵያ መንገዶች ባለስልጣን ነው። ለችግሩ ለምን በጊዜ መፍትሄ አልተሰጠም ስንል የኢትዮጵያ መንገዶች ባለስልጣን የኮሚኒኬሽን ዳይሬክተር አቶ ሳምሶን ወንድሙን በስልክ አነጋግረናቸው ተከታዩን ምላሽ ሰጥተውናል።
ከአዲስ አበባ እስከ ጅማ ድረስ የሚዘልቀው የመንገድ አካል ነው። ይህ መንገድ ከተሰራ 15 ዓመታትን ያህል አስቆጥሯል። ከዚህ አንጻርም የሚፈለግበት አገልግሎት መስጠት ካለበት በየጊዜው ጥገና ማግኘትን የግድ ይላል። ይህን መሰረት በማድረግም የኢትዮጵያ መንገዶች ባለስልጣን ከ2010 ጀምሮ ከጅማ እስከ ጊቤ ድረስ የሚዘልቀውን የመንገድ ክፍል ለመጠገን የሚያስችሉ እንቅስቃሴዎችን ሲያደርግ ቆይቷል። በዋነኛነትም በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን አማካኝነት በ2010 በጀት ዓመት 15 ኪሎ ሜትር ያህል በዋነኛነት የተጎዳውን የመንገድ ክፍል ለመጠገን አቅዶ ስራም ተጀምሮ ነበር። ይህም ሆኖ ግን በ2010 በጀት ዓመት በዋነኛነት በነበረው የጸጥታ ችግር ከዛም ባለፈም ደግሞ ለጥገናው የግድ ጠጠር የግድ ይላል። ጠጠር ለማምረት የካባ ቦታ ማግኘት የግድ ይለናል። የካባ ቦታውን ግን በአካባቢው ለተደራጁ ወጣቶች የተሰጠ በመሆኑ የባለስልጣኑ መስሪያ ቤት ያን ጠጠር ለመጠቀም አልተቻለም። በዚህ ምክንያት ጥገናውን ማከናወን አልቻልንም ማለት ነው። ጥገናውን ለማከናወን የግድ የካባውን ቦታ መጠቀም መቻል ነበረብን። ይህን በተመለከተም ከሚመለከታቸው የመስተዳድር አካላቶችም ጋር በደብዳቤም በግንባርም ድረስ በመሄድ ጉዳዩን አስገንዝበናቸዋል። ምላሽ ይሰጣቸዋል በሚል ምላሹን ስንጠብቅ በ2010 በጀት ዓመትም ያን ምላሽ ሳናገኝ ቆየን። በዚህ ምክንያት መንገዱ ጥገና አላገኘም። ህብረተሰቡም እንደተገለጸውም ለከፍተኛ ችግር የተዳረገበት ሁኔታ አለ። በ2011 የበጀት ዓመትም እንደዚሁ ይሄ መንገድ የግድ ጥገና እንደሚያስፈልገው በባለስልጣኑ መስሪያ ቤት የሚታመንበት ነው። አስፈላጊውን በጀትም እንዲመደብለት ተደርጓል። ጥገና ለመጀመር የሚያስችሉ እንቅስቃሴዎችም እንደዚሁ ወደ መጀመር ገብተናል። ይህም ሆኖ ግን በተለይም የጸጥታው ችግር ተቀርፏል። አሁንም ድረስ ያልተፈታው ችግር የካባ ችግር ነው። ጥገና ለማከናወን አስፋልት መንገድ ነው የምንጠግነው፣ የግድ ጠጠር ያስፈልጋል። ያን ጠጠር ደግሞ ልናገኝ የምንችልበት ከዛው አካባቢ ነው። ይህን የካባ ባለስልጣኑ መስሪያ ቤት የሚያገኝበትን ሁኔታ በመስተዳድሩ በኩል ሊመቻች ይገባል ነው። ይህን በተመለከተም አሁንም በተደጋጋሚ ከሚመለከታቸው አካላቶች ጋር እየተወያየን ነው። ቀደም ብዬም እንደገለጽኩልህ አማራጮችን አስቀምጠናል። አማራጮቹ በዋነኛነት ወጣቶቹም ወይም ያንን ካባ እየተጠቀሙ ያለው ኃይል ያወጣው ወጪ ካለ እሱም በሰነድ መልክ ከቀረበልን ያለዛ ወጪ መንገድ የሰሩትም ነገር ካለ ለመንገዱም ቢሆን ካሳ ለመክፈል ከኛ መስሪያ ቤት አኳያ አማራጭ አቅርበናል። የአማራጩን ተቀባይነት ካገኘ ወደ ጥገናው ስራ እንገባለን ነው። ይሄ መስመር ወደ 147 ኪሎ ሜትር ያህል ርዝመት ይሸፍናል። ከባለስልጣን መስሪያ ቤት አኳያ መንገዱን ሁኔታ አጥንተናል። በተለይ 50 ኪሎ ሜትር የሚደርሰው የመልሶ ግንባታ የሚያስፈልገው ነው። ቀሪው መንገድ ግን የከባድ አስፋልት መልሶ ማልበስ ስራ የሚጠይቅ ነው። በዚህ በጀት ዓመት ጀምረን በቀጣይ 3 ዓመታት ሙሉ ለሙሉ መንገዱን ደረጃውን የጠበቀ አገልግሎት መስጠት ወደሚያስችለው ደረጃ እናደርሳለን ብለን እየሰራን ነው። በዚህ መንገድ ተጓጓዡ እየተጎዳ ነው። ስለዚህ መንገዱም ደግሞ አሁን መጠገን ካልቻልን የብልሽት መጠኑ ወደ ከፍተኛ ደረጃ ነው የሚደርሰው። በጥገናም መመለስ ወደማይቻልበት ደረጃ ላይ መንገዱም ይደርሳል፣ ህብረተሰቡም ይጎዳል፣ ወጪውም በከፍተኛ ደረጃ ይጨምራል ነው። ስለዚህ መንገዱ መጠገን መቻል አለበት። መንግስት በጀት መድቧል። ኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽንም ጥገናውን ለማከናወን ዝግጁ ሆኗል። የካባው ችግር ነው አሁን እንደ ችግር እየተነሳ ያለው። ይህ ችግር ከተፈታ ግዴታችንም ነው፣ መንገዱን ጠግነን ተፈላጊው ደረጃ ላይ እናደርሳለን።